Live ነው ለምትከታተሉ፣ live ነው እኔ ጋ። Yeah. Voice of Truth የሚለው ላይ ነው የምታገኙት። በርቀት ሆናችሁ የምትከታተሉ ወንድሞችና እህቶች share ማድረግ፣ like ማድረግ አትርሱ። Comment ም ልታደርጉ ትችላላችሁ። Comment ኣችሁን ከአገልግሎት በኋላ ነው ላይ የምችለው። ጥያቄም ካላችሁ ጥያቄዎቻችሁን በ message ማድረግ ትችላላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 9 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውም የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁል ጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም ይላል። የምነጋገርበት ርዕስ ዛሬም ባለፉት ሳምንቶች የተነጋገርንበት ርዕስ ነው። የመጨረሻው ዘመን ትውልድ ባህሪያት በሚል ነው የምንነጋገረው። ባለፈው ሳምንት I think አንድ ሶስት ነጥቦች ላይ ተነጋግረናል ይመስለኛል። አንደኛ የመጨረሻው ትውልድ ባህሪ ይሄን ይመስላል ብሎ ጳውሎስ ከቁጥር 2 ጀምሮ ከተናገረው ራስ ወዳድነት የሚለውን አይተናል። በራስ ወዳድነት ውስጥ ያየናቸው ብዙ ቁም ነገሮች አሉ። በሁለተኛ ደረጃ ደግሞ ገንዘብ ወዳዶች ይሆናሉ የሚለውን የገንዘብ ወዳድነትን ችግር ወይም የገንዘብን መውደድ ችግር አይተናል። ዛሬ የምንመለከተው ትምክህተኞች ይሆናሉ የሚለው ነው። ትምክህተኞች ይሆናሉ። የመጨረሻው ዘመን ትውልድ ሰዎች ትምክህተኞች ይሆናሉ ብሎ ይናገራል ጳውሎስ። ትምክህተኝነት ምን ማለት ነው? በእንግሊዘኛ boast ያደርጋሉ። Boastful መሆን ወይም ስላላቸው ነገር ስለሆነው ነገራቸው ራሳቸውን አግንነው ራሳቸውን ከፍ አድርገው ራሳቸውን አልቀው የሚያዩ፣ የሚናገሩ፣ የሚያጋንኑ ወይም ደግሞ በሆነላቸው የተለየ አይነት ስሜት የተለየ አይነት ቁመና እንዳላቸው አድርገው የሚያዩ ይሆናሉ የሚለውን ሐሳብ ነው የምንመለከተው። ባለፈው ሳምንት ጠቀስ አድርጌው አልፌ ነበረ። በተለይ ፊልጵስዩስ ምዕራፍ 3 ላይ ሐዋርያው ጳውሎስ ምዕራፍ 3 ከቁጥር 3 ጀምሮ ባለው ሲናገር ትምክህት የሚያስፈልግ ነው፣ ግን መመካት በጌታ ካልሆነ ከዛ ውጭ ያለው ትምክህት ሁሉ የማይጠቅም ነው እና ከጌታ ውጭ ያለውን ነገር ሁሉ ደግሞ እኔ የምቆጥረው ቢኖረኝም ይላል ጳውሎስ፣ ሰዎችም የሚቆጥሩ ቢኖራቸው እኔም የምቆጥረው አለኝ፣ ምናልባትም ብዙዎችን እበልጣቸዋለሁ ይልና ይቆጥራል የራሱን። ይህን ሁሉ ግን ስለ ጌታዬ ስለ ክርስቶስ ኢየሱስ እንደምን እቆጥረዋለሁ አለ? እንደ ጉድፍ እቆጥረዋለሁ። ርካሽ ነው፣ ባዶ ነው፣ ከንቱ ነው እና ቁም ነገር የለውም ብሎ ነው የሚናገረው። እና ይሄ ትምክህት የሚባለው ትምክህተኝነት የሚባለው በሌላ የእንግሊዘኛ ቋንቋ boast ከሚለው በተጨማሪ braggart ይባላል። Brag የሚያደርግ፣ ራሱን በቃ ከሁሉ አልቆ የሚያይ፣ የሚናገር፣ እንደዛ የሚያስብ፣ ሳይኖረው እንዳለው የሚመስለው፣ ሳይተልቅ እንደተለቀ የሚመስለው፣ ሳይማር እንደተማረ የሚመስለው፣ ሳያውቅ እንዳወቀ አድርጎ ራሱን የሚቆጥር፣ ራሱን የሚክብ ማለት ነው። ባጭር አነጋገር ራሱን የሚክብ።
ይሄ የትምክህተኝነት ችግር በምን ምሳሌ ቢገለጥ፣ በምን ምሳሌ ብናየው ምናልባት መልእክቱን ለማስታወስ፣ መልእክቱን ለመያዝ ይረዳን ይሆናል የሚለውን ምሳሌ illustration ስፈልግ፣ ለስብከት ለትምህርት ምሳሌ የሚሆን ነገር ስፈልግ ያገኘሁት ምሳሌ የሚከተለው ነው። አንድ በጋ ላይ፣ አንድ summer ላይ አንዲት ቅል 100 ዓመት የኖረ ትልቅ ዘንባባ እግር ስር በቀለች እና በጥቂት ቀናት ውስጥ ዘንባባው ላይ ተንጠላጠለችና ላይ ወጥታ ቁልቁል እየተመለከተች ዘንባባውን ጥያቄ ጠየቀችው። ምን ብላ ጠየቀችው? አንተ ምን ያህል ጊዜ ሆኖሃል እዚህ ከመጣህ፣ እዚህ ካለህ አለችው። 100 ዓመት ሆኖኛል አላት። እና እዛ ላይ ተንጠላጥላ ስለደረሰች ተኩራራችና 100 ዓመት ኑረህ ይሄን ብቻ ነው ማደግ የምትችለው፣ ከዚህ በላይ ማደግ አልቻልክም አለችው። እኔ በጥቂት ቀናት ውስጥ ተመልከት አንተን ያክል እንዳደግኩኝ አለችው ለዘንባባው። እና ዘንባባው ምን አላት? አዎ፣ ከዚህም በፊት እየመጡ በሄዱት summer ኦች ውስጥ፣ በበጋዎቹ ውስጥ ብዙ ቅሎች እየወጡ እንደዚሁ እየወጡ እየተናገሩ ተመልሰው ይጠፋሉ። እኔ ግን እስካሁን አለሁኝ አላት። የትምክህተኛ ሰው ምሳሌው እንደዚህ አይነት ነው። በቶሎ ቶሎ፣ በጥድፊያ፣ በፍጥነት፣ በአስቸኳይ እዛ ላይ መድረስ እና ደግሞ የማይቆይ ትምክህት፣ የማይቆም ዝና፣ የማይቆይ ታሪክ መገንባት፣ እንደዛ አይነት ተክለ ሰውነት፣ እንደዛ አይነት ባህሪ ላይ መድረስ እንደሆነ አድርገው ነው የሚተረጉሙት። እንግዲህ ይሄ ባህሪ ከሌሎቹ የበለጠ አድርጎ ሰው ራሱን የሚቆጥርበት ይሄ ባህሪ በእውነት እግዚአብሔርን ከሚፈራ፣ ትህትናን ከሚያቅ፣ ከእኔ ተማሩ እኔ በልቤ ትሁት ነኝ ብሎ ከተናገረው ጌታ የተማረ ሰው ነው ለማለት በጣም ያስቸግራል። ስለዚህ ትልቁ ልዩነት የሚፈጠረው፣ ትልቁ departure ያለው የመጨረሻው ዘመን ትውልድን በተመለከተ ስንነጋገር ትልቁ departure ወደ ጌታ ከመጠጋት፣ የጌታን ባህሪ ከመቅዳት፣ ጌታን በመምሰል ከማደግ ይልቅ ከዛ በተቃራኒ አቅጣጫ መሄድና የተቃራኒ ባህሪዎችን ይዞ መገኘት፣ ራስን ከፍ ከፍ አድርጎ መካብ እንደዚህ ነው። እና እንደዚህ አይነት ሰዎች ያጋጥሟቸዋል። በተለያየ አካባቢ ሰዎች ራሳቸውን መሆን አቅቷቸው ትልቅ ከሆኑ ጋር፣ ትልቅ ናቸው ብለው ከሚያስቧቸው ጋር ሲገኙ ትልቅ እንደሆኑ በመናገር ትንሽነታቸውን ለማተለቅ የሚሞክሩ፣ አዋቂ ናቸው ያሏቸው ጋር ሲገኙ አላዋቂነታቸውን በአዋቂነት ቃላት በመናገር አዋቂ ከተባሉት ጋር እኩል ለመሆን ለመመሳሰል የሚሞከርበት እንደዚህ አይነት ሁኔታ በተለያየ ቦታ በተለያየ ጊዜ አይታችኋል ብዬ አስባለሁ። ምናልባትም አሁን እኔ ስናገር ወደ ሀሳባችሁ የሚመጡ ሰዎች ይኖራሉ። ይህንን በምንመለከትበት ጊዜ በእርግጥ እግዚአብሔርን የሚያውቅ ሰው፣ ክርስቶስ ኢየሱስን ያየ ሰው፣ ወንጌል የተማረ ሰው፣ ጌታን ለመከተል ቆርጦና ወስኖ ሕይወቱን አሳልፎ ለእግዚአብሔር የሰጠ ሰው ወደ እንደዚህ አይነት ባዶ ትልቅነት፣ ባዶ ማንነት ያድጋል ወይ ይደርሳል ወይ የሚለው ጥያቄ የሚያሳስበን ነው የሚሆነው ብዬ አስባለሁኝ። በእርግጥ ራስን ማወቅ መልካም ነው። ለራስ የሚገባውን ደረጃ መስጠት፣ በጣም ሳያንሱ ራስን አሳንሶ መገኘት፣ ሳይተልቁ ራስን አተልቆ መገኘት ነው እንጂ ችግሩ ማንነትን መጠበቅ ክፉ አይደለም። ማንም ሰው ስለ ማንነቱ የራሱ የሆነ ግንዛቤ ያለው፣ በተረዳው መጠንም ደግሞ ምንድን ነው ይሄ በራስ መተማመን ወይም ኩሩ የምንለው አለ። እንደሱ አይነት ነገር ክፉ አይደለም። በሽታ የሚሆነው ከሆነው በላይ ሰው ከሆነው በላይ መሆን ሲፈልግ፣ ያልሆነውን መሆን ሲፈልግ፣ ያልደረሰበት እንደደረሰ አድርጎ ማሰብ ሲፈልግ ነው። ያኔ በሽታ ይሆናል። ያኔ ከሰውም ጋር ችግር ይሆናል፣ ከእግዚአብሔርም ጋር already ችግር ሆኗል። ይሄ ራስን አተልቆ የማየት ነገር፣ ራስን አግንኖ የማየት ነገር ጓደኝነትን ያበላሻል፣ ትዳርን ያበላሻል፣ ከሰው ልጆች ሁሉ ጋር ያለ ግንኙነትን ያበላሻል። በስራ ቦታ እንኳን ከስራ ባልደረቦች ጋር አብሮ መኖርን ከባድ ያደርገዋል። ስለዚህ የትምክህተኝነትን በተመለከተ ጳውሎስ የሚናገረውን ነገር ስንመለከት የተገነባው ራሱ ትምክህተኝነት በውሸት ላይ ነው። ትምክህተኝነት የሌለ ነገርን እንዳለ አድርጎ መተለቅ፣ ማተለቅ፣ ማጋነን፣ ማዳነቅ በውሸት ላይ የተመሰረተ ነገር ነው። በውሸት ላይ የተመሰረተ ከሆነ ልብ አድርጉ፣ ስለመጨረሻው ዘመን ነው እየተነጋገርን ያለ ነው። መጽሐፍ ቅዱስ አንድ የውሸት አባት ብሎ የሚጠራው አካል አለ። ታስታውሳላችሁ አለ። ማን ነው የውሸት አባት? ሰይጣን ነው። እሱ የውሸት ሁሉ አባት ነው። የውሸት ሁሉ ምንጭ ነው። ውሸት አስተማሪ ነው። ውሸት የሚያባዛ አካል ነው። እውነት በሱ ዘንድ አልነበረም፣ የለም፣ አይገኝም።
በቃ እንደሱ ነው ባህሪ።
ስለዚህ ሰው በውሸት ራሱን ወደ መካብና ወደ ትምክህተኝነት ደረጃ ማደግ በሚፈልግበት ጊዜ፣ ማተለቅ በሚፈልግበት ጊዜ ከክርስቶስ ይልቅ ሊያደምጠው የማይገባውን ሰይጣንን አዳምጧል። የሰይጣንን መንገድ፣ የሰይጣንን ምክር ተከትሏል ማለት ነው የሚሆነው። የቃሉን እውነት፣ የእግዚአብሔርን ቃል እውነት፣ የእግዚአብሔርን ቃል ምክር ትቷል ማለት ነው የሚሆነው። ስለዚህ መንፈሳዊ የሆነ ሰው ጳውሎስ እንደሚናገረው በፊልጵስዩስ
ምዕራፍ 2 ላይ ጳውሎስ ምንድን ነው የሚለው?
እናንብበው፣ ብታስታውሱትም ብታውቁትም ማንበቡ ይመስለኛል። ፊልጵስዩስ ላይ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ፣ በከንቱ ውዳሴ የሚለው ሌላው ትርጉም ነው የትምክህተኝነት። በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከእሱ ይልቅ እንዲሻል በትህትና ይቁጠር ይልና ከዛ ቀጥሎ እንደውም ምን ይላል? እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይልና ክርስቶስ መለኮት ሲሆን ከእግዚአብሔር የሚተካከል ስልጣንና ማንነት ሲኖረው እንደ ባሪያ አድርጎ እስከ መስቀል ድረስ ታዞ፣ እስከ መስቀል ሞት ድረስ ታዞ ሁላችንን ዋጀን። ራሱን ዝቅ በማድረጉ በትህትናው ምክንያት ደግሞ ከስም ሁሉ በላይ የሆነ ስም ተሰጠው። ስለዚህ ትምክህተኝነትን ስናይ በአንጻሩ የክርስቶስን ባህሪ ነው ማየት ያለብን። ትምክህተኝነት ከዚህ የክርስቶስ ባህሪ ከሆነና አሁን ካነበብነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 8 ላይ ከተናገረው ከእኔ ተማሩ፣ ቀንበሬን ተሸከሙ፣ እኔ ትሁት ነው ልቤ ብሎ ስለ ራሱ እንደተናገረ ከዛ ውጭ የሆነ ባህሪ ነው ይሄ። ስለዚህ ይሄ በዓለም የሚሰራው መንፈስ ክፉ መገለጫ የማንነቱ መገለጫ ነው የሚሆነው። ሰው የሌለውን እሱነት እንዳለው አድርጎ ለመገንባት የሚሮጥበት የሚያምንበት ምክንያት ምንድን ነው ካላችሁ፣ ምናልባት በውስጡ ስቷል ማለት ነው የምንችለው። ሌላ ምክንያቶች ይኖራሉ ልናነሳቸው እንችላቸው፣ ከስነ ልቦና አስተሳሰብ አንጻር ልናነሳ የምንችላቸው ነገሮች ይኖራሉ። አንዳንድ ሰው ራሱን የሚያተልቀው ዝቅተኝነት ስለሚሰማው ማተለቅ ስለሚፈልግ ነው ይባላል። አንዳንድ ሰው የበላይነት ስሜት በውስጡ ስላለ ትልቅም ባይሆን እንኳን ራሱን በበላይነት ስሜት መገንባት ይፈልጋል እና እነኚህ ችግሮች አሉ ብለው እንደዚህ የስነ ልቦና ሰዎች ይናገራሉ። የምንናገረው አሁን ግን አንድ ጊዜ ቃሉን ያውቁ ለነበሩ፣ አንድ ጊዜ ጌታን ይከተሉ ለነበሩ፣ በቤተ ክርስቲያን ውስጥ ላሉ ነው። ባለፈው እንደነገርኳችሁ እነዚህ ባህሪያት የትውልዱ ባህሪያት ናቸው። የግድ የቤተ ክርስቲያን ሰዎች ባህሪያት ብቻ አይደሉም። ከምንኖርበት ባህል አካባቢ ውስጥ የሚታዩ ባህሪያትም ጭምር ናቸው። ስለዚህ ይሄ ችግር፣ ራስን የማተለቅ ችግር እውነት ከሌለው መሰረት ላይ የሚነሳ ነው። ስለዚህ ሰው ወደ እውነት ሲመለስ ከእንደዚህ አይነቱ አስተሳሰብ ምን ይሆናል? የእግዚአብሔር ቃል እንደሚናገረው በዮሐንስ ወንጌል ምዕራፍ 8 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ሰው እውነትን ሲያውቅ፣ በእውነት መኖር ሲጀምር፣ እውነትን ሲቀበል፣ እውነትን ለማድረግ በእውነት ለመኖር ሲጨክን ከእንደዚህ አይነቱ አስተሳሰብ ነፃ ይወጣል። ማወቅ ያለብን ግን ትውልዳችን ወደ መጨረሻው ዘመን እየተጠጋ በሄደ ቁጥር እነዚህ ባህሪዎች እየጨመሩ ነው የሚሄዱት። እየጨመሩ ነው የሚሄዱት። ራስን የማተለቅ ነገር፣ ከነሱ እንበልጣለን፣ ከነዛ እንበልጣለን፣ ከዚህ የተነሳ ሁሉም ለኛ ይገባል የሚለው ነገር በትውልዱ የሚገለጥ ነገር ነው። ይህንን በባህላችን፣ በዘመናችን፣ በትውልዳችን ውስጥ እንዴት እያየነው ነው ያለው የሚለውን ለእናንተ ነው የምተወው። እናንተ በአእምሯችሁ እስኪ ዳስሱ ይሄንን እንዴት እንደሚመለከት። ሌላ አራተኛውን ነገር እናነሳለን። አራተኛው ነገር ሐዋርያው ጳውሎስ በዚህ በምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የሚያነሳው ነገር ትዕቢተኞች ይሆናሉ የሚል ነው። ትዕቢተኝነት የመጨረሻው ትውልድ አንዱ መገለጫ፣ አንዱ ባህሪ፣ በመጨረሻው ዘመን የሚኖረው ትውልድ አንዱ ባህሪ ትዕቢተኝነት ነው። ትዕቢት የሚለውን ቃል በግሪኮቹ ቋንቋ አዲስ ኪዳን መጀመሪያ በተጻፈበት በግሪኮቹ ቋንቋ ወስዳችሁ ምን ማለት እንደሆነ ስትተረጉሙ የምታዩት ነገር ቀላል፣ በነፋስ ያበጠ፣ የተነፋ፣ ክብደት የሌለው ማለት ነው። ትዕቢት ማለት ውስጡ ባዶ ማለት ነው። ውስጡ ባዶ ሆኖ ግን ስታዩ ተልቆ የሚታይ እንደ በሉን፣ ይሄ እንደ ምንድነው እንደ ፊኛ እንደዛ የተለቀ ማለት ነው። ይሄ ሌላው ባህሪ ነው። እስካሁን ከተነጋገርናቸው ባህሪዎች ጋር ይገናኛል። ግን ራሱን የቻለ ሌላ መገለጫ ነው። የትውልዱ ሌላ መገለጫ ነው እና ይሄ ትርጉም የሚያሳየን ሰው ያልሆነውን ራሱነቱን እንደሆነ አድርጎ የሚያቀርብበት አይነት ባህሪ መሆኑን ነው። በውስጡ ያለችውን ትንሽ ነገር ይዞ ነገር ግን ያችን ትንሽ ነገር በማጋነን ትልቅ አድርጎ ራሱን የማሳየት ችግር እንደሆነ ነው የምንመለከተው። እንግዲህ ይህንን ይዘን መጽሐፍ ቅዱስ ለትዕቢተኝነት ምን ይላል ብለን በምናስብበት ጊዜ ከዳር እስከ ዳር መጽሐፍ ቅዱስ አንድም ቦታ ላይ ስለ ትዕቢተኝነት መልካም ነገር አይናገርም። በያዕቆብ ምዕራፍ 4 ላይ የእግዚአብሔር ቃል ምዕራፍ 4 ያዕቆብ ቁጥር 6 ላይ ምንድን ነው የሚለው? ወደ እግዚአብሔር እንድንቀርብ ይናገርና ከሰይጣን እንድንርቅ እንደዚህ ይናገርና እግዚአብሔር ትዕቢተኛን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል። ትዕቢተኞችን ይቃወማል። ማለትም እግዚአብሔር ከትዕቢተኞች ጋር ስምምነት የለውም፣ አብሮ አይሄድም፣ መቀባበል የለም። ከእግዚአብሔር ጋር ህብረት ማድረግ አይችሉም። እግዚአብሔር ከነማን ጋር ነው ህብረት ማድረግ የሚፈልገው? ከትሑታን ጋር ነው። በትሑታን ውስጥ ጸጋን መጨመር ይፈልጋል። ጸጋን ማከል ይፈልጋል። ትዕቢተኞችን ግን ይቃወማል ይላል። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ምን ብሎ ይናገራል? ሁላችሁ እርስ በርሳችሁ እየተዋደዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብሎ ይናገራል። እንግዲህ የትዕቢተኝነት ችግር ባዶ ጩኸት፣ ባዶ ትልቅነት፣ ምንም content የሌለው፣ ይዘት የሌለው፣ ውስጡ ክብደት የሌለው፣ የሚታይ የሚቆጠር የሚሰፈር ነገር የሌለው ስብዕና ውስጥ ገብቶ እንደዛ ራሱን አተልቆ የሚመለከት አይነት ሰው ችግር መሆኑን የምንመለከተው። ይሄ በቀጥታ የሰይጣን የራሱ ባህሪ እንደነበረ ታስታውሳላችሁ። ሰይጣን በመላእክቱ ሁሉ ላይ ስልጣን እንደነበረውና ከሁሉ ከፍ ያለ እንደነበረ፣ ነገር ግን ከሁሉ ከፍ ባለ መጠን ደግሞ ከእግዚአብሔር እንኳን ሊበልጥ እንደሚችል አድርጎ እንዳሰበ፣ በዛ ትዕቢት ምክንያት ደግሞ ከከፍታው ላይ እግዚአብሔር አምዘግዝጎ እንደወረወረው የእግዚአብሔር ቃል ይናገራል። እና ይሄ የትዕቢተኝነት መንፈስ፣ የትዕቢተኝነት ባህሪ መነሻው ሰይጣን ራሱ ነው። እንደገና ደግሞ ከቦታውም ላይ ሰው ከደረሰበት ቦታም ላይ የሚያዋርድ ነገር ነው። እንዲህ አይነት ሰዎች በትዕቢት ራሳቸውን ተሞልተው ሲናገሩ ልትሰሙ ትችላላችሁ በተለያየ መንገድ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 እስከ 5 በምታነቡበት ጊዜ ትዕቢተኝነትን እንደሚቃወም የእግዚአብሔር ቃል ይናገራል። እስኪ እናንብበው ጳውሎስ የሚናገረው አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ።
እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃል እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ ቁም ነገር አድርጎ፣ እንደ ትልቅ ነገር አድርጎ፣ እንደ መንፈሳዊ እድገት አድርጎ ይወስዳል። የትልቅነት መገለጫው ይሄ ቃላትን መወርወር፣ ቃላትን መሰንጠቅ፣ የሆኑ ተርሞችን የሆነ ቃላትን አንስቶ በእነሱ ላይ ክርክር መፍጠር፣ ሙግት መፍጠር፣ እንደዚህ አይነት ነገር ይወዳሉ። ያ የትልቅነት መንገድ እንደሆነ አድርገው ያስባሉ። ነገር ግን ይሄ ወደ እግዚአብሔር አያስጠጋም፣ ወደ እውነት አያስጠጋም። በትዕቢት የመነፋት መገለጫ ብቻ ነው ብሎ ነው ጳውሎስ የሚናገረው። ይህ መከራከር ልክ አይደለም ማለት አይደለም። ያልገቡንን ነገሮች እያነሱ መወያየት ትክክል አይደለም ማለት አይደለም። ጳውሎስ እየተናገረ ያለው እግዚአብሔርን ራሱን ማዕከል ያላደረገ፣ በትህትና ላይ ያልተመሰረተ፣ ያላወቀውን ያልደረሰበትን ይዞ የትልቅነቱ፣ የእውቀቱ፣ የጥበቡ፣ የማንነቱ መገለጫ እንደሆነ አድርጎ ከእኔነት ጋር እያተያዩ ያን እግዚአብሔር የሆነውን መጠቀሚያ በማድረግ ራስን ለመኳል መፈለግ ችግር እንደሆነ አድርጎ ነው የሚናገረው። ይህንን ጳውሎስ በዚህ ቦታ የሚናገረውን በትዕቢት ተነፍቷል፣ አንዳችም አያውቅም የሚለውን ቃል አእምሮ ወና ነው ብሎ ነው የሚተረጎመው። ያ ቃል አእምሮ ባዶ ነው፣ ወና፣ ትልቅ ቤት ተሰርቶ ውስጡ ምንም የሌለው እንደመሆን አይነት ማለት ነው። ወና፣ ምንም content የሌለው፣ brain የሌለው፣ ብስለት የሌለው፣ መቼም በጣም የሚያሳፍር እንደዚህ አይነት ሰው ይኖራል እንድንል የሚያደርግ ነው አገላለጡን በምንመለከትበት ጊዜ። ጭንቅላትን ያክል ነገር፣ የእግዚአብሔርን የእጅ ስራ አእምሮን ያክል ነገር ይዞ ባዶ፣ ልክ አንጎል የሌለው ቅል እንደመሸከም አይነት የሆነ ሰው በእርግጥ ይኖራል ወይ ብለን ልናስብ እንችላለን። ነገር ግን ጳውሎስ እነዚህን ሰዎች የሚጠራቸው እንደዚህ ብሎ ነው። በትዕቢት ተነፍቷል፣ ምንም አያውቅም፣ አእምሮ ባዶ ነው ብሎ ነው የሚናገረው። ስለዚህ ከብሉይ እስከ አዲስ ኪዳን መጨረሻ ድረስ በምንመለከትበት ጊዜ ትህትና እና ትዕቢተኝነትን ስናወዳድር ትዕቢተኝነትን መጽሐፍ ቅዱስ በጎ አድርጎ ወይም በጎ የሆነበት ጊዜና ሁኔታ እንዳለ አድርጎ የሚናገርበት መንገድ እና ሁኔታ የለም። ዘሌዋውያን ምዕራፍ 26 እና ዘዳግም ምዕራፍ 28ን በምንመለከትበት ጊዜ ይሄ ከትዕቢተኝነት ይልቅ እግዚአብሔርን መታዘዝ የሚያመጣውን በረከት፣ የእግዚአብሔርን ቃል በሚገባ የመረዳት፣ በተረዳው የእግዚአብሔር ቃል እውነት ደግሞ የመኖርን ሕይወት መለማመድ በሕይወት የሚያመጣውን በረከት፣ በሕይወታችን የሚያዘንበውን የበረከት ዝናብ፣ የእግዚአብሔርን ፊት ወደኛ እንዲመለስ፣ የእግዚአብሔር ፊት በእኛ ላይ እንዲጸና የሚያደርግ በረከት እንዳለ ይናገራል። ስለዚህ ሙሴ ሲናገር ዘዳግም ላይ እነዚህ ዛሬ እኔ አንተን የማዛቸውን ትእዛዛት ብታደርገው፣ ብትኖርበት ይልና እነዚህ በረከቶች ሁሉ ምን ያደርጉሃል?
ብትጠብቅ፣
ያገኙሃል ይላል። ባትኖርበት ይልና ደግሞ ባለመኖር የሚያገኘውንም አደጋ ሁሉ፣ እርግማን ሁሉ ይናገራል። እንግዲህ የትዕቢተኛ ሰው ችግሩ ቃል ያውቃል። ትልልቅ ቃል ያውቃሉ፣ ቃላትን ይጠቅሳሉ፣ በቃላትም ይከራከራሉ። ሙግቶችም ላይ ድምፃቸው የበለጠ ሊሰማ ይችላል፣ ያሸነፉ መስለውም ሊታዩ ይችላሉ ይላል። ኑሮ ላይ በሚመጣበት ጊዜ ግን እንደ እግዚአብሔር ቃል የመኖር፣ እንደ እግዚአብሔር ቃል የመመላለስ ነገር የለም ነው ችግሩ። አሁን እሱ ነው። የቆሮንቶስ ቤተ ክርስቲያን አማኞች ጳውሎስን በተመለከተ የነበራቸውን አንዳንድ አመለካከት በምትመለከቱበት ጊዜ፣ በተለይ መንፈሳዊነትን በተመለከተ የነበራቸውን አመለካከት ስትመለከቱ፣ እኛ ብዙ ልሳናትን እንናገራለን፣ እኛ መንፈሳዊ ሰዎች ነን፣ ጳውሎስ የእኛን ያክል እንኳን መንፈሳዊ ሰው አይደለም ብለው እስከ ማሰብ ድረስ ትዕቢታቸው ወጥቶ ነበረ። ልብ አድርጎ አሁን መነሻው ምንድን ነው? መንፈስ ቅዱስ በእኛ ውስጥ አልፏል፣ በእኛ ውስጥ አድሯል። መንፈስ ቅዱስን ተለማምደናል፣ ልሳን እንናገራለን ከእነንትና የተሻለ። የሚገርም እኮ ነው። አሁን ይህን ክርክር ምንድን ነው የምትሉት? ይህንን ትዕቢት እንዴት ከእግዚአብሔር ቃል ላይ ይነሳል ነው የምትሉት? እግዚአብሔር በሰጠው፣ እግዚአብሔር ባለማመዳቸው፣ ከእግዚአብሔር በሚመጣው ሰው ስለ ራሱ እንዲህ ትልቅ አድርጎ እንዲህ ሊመለከት ይችላል። እና ጳውሎስ ስለዚህ ነገር በሚመልስበት ጊዜ የሚነግራቸው ነገር ቢኖር ምንድን ነው? ልምምዱን መናገር ነበረበት። በሕይወቱ ያለፈውን መንፈስ ቅዱስ የተለማመደበትን የእግዚአብሔርን ኃይል የእግዚአብሔርን ስልጣን የተለማመደበትን መናገር ነበረበት። ያ ግን የሚጠቅም እንዳልሆነ፣ ሰጪው እግዚአብሔር እንዳልሆነ፣ ስለዚህ ሰጪው ሌላ በሆነው ከሌላው ከእግዚአብሔር ከራሱ በምንቀበለው ነገር እኛ ልንታበይ እንደማንችል ይናገራል ጳውሎስ። እና አንዳንድ ጊዜ የትዕቢት ነገር ካለመረዳት ወይም ደግሞ ነገሮችን discern ካለማድረግ ካለማስተዋል ጋር የሚመጣም ችግር እንደሆነ ትመለከታላችሁ። ሆን ብሎ ላይጀመር ይችል ይሆናል። አንዴ ሲጀመር ግን መመለስ ያቅትና ሰው በዛው እየለመደው በዛው እያደገበት ሊሄድ የሚችል ይመስለኛል። ይህንን ነው የእግዚአብሔር ቃል የሚለው። በዘሌዋውያን ምዕራፍ 6 ቁጥር 29 ላይ የኃይላችሁን ትዕቢት እሰብራለሁ ይላል እግዚአብሔር። ባይታዘዙት ባይሰሙት እምቢ ቢሉት የኃይላችሁን ትዕቢት እሰብራለሁ፣ የምትታበዩበትን ጉልበት እንደሰጣችሁ እንድትታበዩ መነሻ እንዲሆናችሁ ያደረጋችሁን ትዕቢታችሁን እሰብረዋለሁኝ፣ እንድትባረኩ አደርጋችኋለሁ ይላል ደግሞ ኤርሚያስ። ባትሰሙ እምቢ ብትሉ እግዚአብሔርን ባትታዘዙ ይሄ አደጋ አለን የሚለው። ስለዚህ ትዕቢት ያዋርዳል። ትዕቢት የያዙትን ያስጥላል። ትዕቢት ከእግዚአብሔር ጋር ያጣላል። ትዕቢት ያፈርሳል። ነው ምሳሌ ምዕራፍ 29 ቁጥር 23 ላይ የእግዚአብሔር ቃል ሲናገር ሰውን ትዕቢቱ ያዋርደዋል ነው የሚለው። ሰውን ትዕቢቱ ያዋርደዋል። ሰዎች እያከበሩት፣ ሰዎች ቦታ እየሰጡት፣ ግን ትዕቢቱን ሲያየው ትዕቢቱ ራሱ እንዲያዋርድ ያደርጋል። የሚገርማችሁ ነገር ትዕቢተኛ ሰዎች ራሳቸው ሌላውን ትዕቢተኛ ሰዎች ይጸየፋሉ። ልብ ብላችሁ ስሙ። ትዕቢተኛ ሰዎች ሌላውን ትዕቢተኛ ሰው ሲያዩ ይጸየፋሉ። ትዕቢተኝነትን ይንቃሉ፣ ይቃወማሉ በሌላው ሰው ሲታይ። በእነሱ ሲታይ ግን በራሳቸው ውስጥ ያለውን ትዕቢት አያዩትም። ምሳሌ ምዕራፍ 29 ቁጥር 23 አንብቤላችኋለሁ። እንደገና ምዕራፍ 16 ቁጥር 18 ላይ ትዕቢት ውድቀትን ትቀድማለች ይላል። ትዕቢት በሰው ውስጥ ማደር ሲጀምር already ሰውየው ምን ሆኗል እያለ ነው ያለው ሰሎሞን፣ ወድቋል። ልብ አድርጉ። ይሄንን ከማህበረሰብ ህይወት ጋር አያይዛችሁ ህይወት፣ ከሃይማኖት ህይወት ጋር ብቻ አይደለም፣ ከማህበረሰብ ህይወት ጋር አያይዛችሁ ህይወት። ትዕቢተኛ ሆኖ ሰው ይሄ አለኝ፣ ይሄን አደርጋለሁ፣ ይሄን እሰራለሁ፣ ይሄን እፈጽማለሁ ብሎ በሱ ላይ ተመክቶ የትዕቢትን መንገድ በሚሄድበት ጊዜ ረዥም ርቀት አይሄድም፣ ይወድቃል። ከነበረበት በታች ቁልቁል ይወርዳል። እንዲህ ብሎ መናገር ምን ያህል ጽድቅ እንደሆነ አላውቅም እንጂ የ1991 ዓመተ ምህረት ላይ የኢትዮጵያ አዲሱ ህግ ቻርተር፣ የሽግግር መንግስት ቻርተር በሚዘጋጅበት ጊዜ አንድ ትልቅ የስልጣን የመንግስት ባለስልጣን ተነስቶ ድል አድርጎ ገባ የሚባለውን ሰራዊት በጣም እያመሰገነ እያሞካሸ ተናገረና ማመስገኑ ጥሩ ነው። ሰዎችን የሚገባቸውን ምስጋና መስጠት ትክክል አለን ብዬ አላምንም። ትክክል ነው። በእኛ ባህል እንደውም እሱ አይታወቅም። ግን ደግሞ ሰው ከሚገባው በላይ ያልሆነውን መካብም አይገባም። ለሰው የሚገባውና ለእግዚአብሔር የሚገባውንም መለየትም ይገባል። እና ክብር ምስጋና ለጀግናው ሰራዊታችን፣ ሞገስ ለጀግናው ሰራዊታችን ይገባል ብሎ ሲናገር ሰማኝ። መጽሐፍ ቅዱስ እነዚህን ነገሮች ምስጋና ለሰው ሊገባ ይችላል፣ ክብርና ሞገስ ግን ለሰው አይሆንም። በተለይ ክብር ለሰው አይሆንም። ክብር ለእግዚአብሔር ብቻ ነው። Honor ለሰው ሊሰጥ ይችላል። Respect መደረግ ሊኖርበት ይችላል ሰው። ግን በጡንቻችን በጠመንጃችን ስንት ዓመት በታገልነው ደማችንን አፍስሰን ይህን አደረግን ብሎ እግዚአብሔር በታሪክ ውስጥ እንደሌለ አድርጎ ማሰብ በጣም ከባድ ይመስለኛል። እንደ ጉንዳን ብዛት የነበረውን በዛ ዘመን የነበረውን ሰራዊት እውነት ጥቂት ሰው ሊያሸንፈው ይችል ነበር? የነበረውን መሳሪያ ይዞ ሊሸነፍ ይችል ነበር? በዛ ውስጥ የመለኮት ስራ ምን ነበረ? ሌሎች ደግሞ ማህበራዊ የሆኑ ከ leadership ጋር የተያያዙ ሌሎች ምክንያቶች አልነበሩም ወይ? ይህንን ይዞ ሰው ሊታበይ አይችልም። የሚገርማችሁ በየታሪኩ የሚነሱ በየዘመኑ የሚነሱ ትንሽ ጊዜ ሲያገኙ የበላይ የሆኑ ሲመስላቸው ከነሱ በላይ ሌላ እንደሌለ ሲመስላቸው ራሳቸውን እዛ ላይ ይክቡና ይታበያሉ። የትዕቢት ነገር ይናገራሉ። የትዕቢት ተግባር መፈጸም ይጀምራሉ። ውድቀታቸው ብዙ ርቆ ሳይሄድ already ተወስኗል። አይገርማችሁ? ስለዚህ ትዕቢት ውድቀትን ትቀድማለች። Already ትዕቢት በልቡ ያደረሰው ወድቋል። የሚወድቅበት ጊዜው ብቻ ነው የሚጠበቀው እንጂ ውርደቱ ብቻ ነው እንጂ የሚጠበቀው ወርደዋል፣ I mean ወድቋል ብሎ ነው የሚናገረው የእግዚአብሔር ቃል። ዳንኤል ለናቡከደነጾር ውርደት ምክንያት የሆነውን ነገር በሚናገርበት ጊዜ ምን ይላል? በምዕራፍ 5 ቁጥር 20 እና 21 ላይ ለልጁ ነው የሚናገረው። አባቱ ለምን እንደወደቀ ሲናገር ለልጁ ልቡ ግን ታበየ በኩራትም ልቡ በታበየ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው፣ ከሰው ልጆች ተለይቶ ተሰደደ፣ ልቡም እንደ አውሬ ሆነ ይላል። ትዕቢት ከስብዕና እንኳን ውጭ ያወጣል ነው የሚለው በዚህ ሰውዬ ታሪክ ስንመለከት። እንደ አውሬ አይነት ልብ ይዞ ወደ ጫካ ገባ፣ እንደ አራዊት መኖር ጀመረ። ትዕቢት የሰውን የማስተዋል አቅም፣ የማስተዋል ጉልበት፣ የማመዛዘን ጉልበት፣ right እና wrong የሚለውን ነገር የመለየት ጉልበት፣ ጽድቅና ኩነኔ የሚለውን justice እና righteousness የሚለውን ነገር የመለየትን ነገር ይወስድና እንደ አውሬ የሆነ ልብ ሊሰጠው ይችላል ለሰው ትዕቢት። አንድ ጊዜ በቤተ ክርስቲያን የስደት ታሪክ ላይ ካነበብኩት በጣም የሚዘገንነኝና የሚገርመኝ ነገር
የፕሮቴስታንት እምነት ወይም
የታደሰ እምነት መከተል እንፈልጋለን እያሉ ከካቶሊክ ቤተክርስቲያን የሚነሱ ሰዎች የሚዘገንን አይነት ግፍ ነው ይፈጸምባቸው የነበረው እንቅስቃሴያቸውን ለማቆም። እና አንድ ጊዜ
ትልቅ
የተደራጀና በፍጹም ሊቆጣጠሩ የማይችል የታደሰ group ከመካከላቸው ተነሳ እና ይህንን group ለመሰባበር፣ ለማጥፋት፣ ዳግም እንዳይነሳ እንዳያንሰራራ ለማድረግ Inquisitors የሚባል የመርማሪ ፖሊስ አይነት ቡድን ስነ መለኮት የተማሩ ቀሳውስት ወይም ካህናት ተሰብስበው ቡድን ተዋቀረ እና ስራቸው እንደ ፖሊስ ነበር። እየመረመሩ ፍርድ ይሰጣሉ፣ ያስገድላሉ፣ ያቃጥላሉ፣ ይሰቅላሉ፣ ይቆራርጣሉ፣ እንደፈለጉ ያደርጋሉ። እና ከዕለታት አንድ ቀን አንዱ ቄስ በቃ እነዚህን የታደሰውን እምነት መከተል የሚፈልጉ ክርስቶስን በግላቸው ማወቅና መለማመድ መጽሐፍ ቅዱስን በእጃቸው በራሳቸው ቋንቋ ይዘው ማንበብ የሚፈልጉትን ሰዎች ማጥፋት የሚፈልግበት ኃይለኛ ጭካኔ በውስጡ አደረ።
እና ምን አደረገ? የሀገሩን አስተዳዳሪ ለመነና እነዛን እስር ቤት የነበሩ ክርስቲያኖችን በራሱ እጅ ብቻ እንዲገድል፣ ማንም ሌላ ሰው እንዳይነካቸው አስፈቀደ፣ ተፈቀደለት። ይሄ dagger የሚሉት በአማርኛ ምን እንደሆነ አላውቅም። ሾተል ማለት ይመስለኛል፣ እርግጠኛ አይደለሁም። Dagger የሚሉት እንደዚህ ረዘም ያለ ቢላ፣ ትልቅ ቢላ ይዞ መጣና አንዱን ከነሱ መካከል አወጣና እዛ ከእስር ቤቱ ፊት ለፊት ያለ ሜዳ ላይ አንገቱን ቆረጠ። አንገቱን ቆረጠው። ቄሱ፣ ፓስተሩ፣ መጽሐፍ ቅዱስ አስተማሪው፣ ስነ መለኮት የተማረው፣ እግዚአብሔርን የሚያውቀው፣ ሰዎችን ንስሐ ግቡ የሚለው ቄሱ አንገቱን ቆረጠና ተናዶ ሲመለስ ቢላውን፣ ሰውየውን የቆረጠበትን ቢላ በጥርሱ ይዞ ነው የሚመጣው። እንደዚህ በጥርሱ ይዞ ነው የሚመጣው። እንደገና ሌላውን ወሰደ፣ ቆረጠ። የዛን ጊዜ ያ ሰው ብቻ የገደለው ጆን ፎክስ የተባለ ታሪክ ጸሐፊ ሲናገር ከተማዋ በደም ተጥለቀለቀች፣ መንገዱ እንደ ዝናብ እንደዘነበ አይነት ጎርፍ ይሄድ ነበር፣ የደም ጎርፍ ይሄድ ነበር ይላል። እንዲህ አይነቱ ጭካኔ፣ እንዲህ አይነቱ አረመኔነት ከየት ነው የሚመጣው? ከትዕቢተኝነት ነው የሚመጣው። ትዕቢት ልብን ያሳውራል። ትዕቢት ማስተዋልን ይቀማል። ትዕቢት discern ማለት ትክክል የሆነና ያልሆነውን ነገር መለየት ይቀማል። ትሰማላችሁ አይደለም? አሁን የዛሬ 10 ወር 11 ወር ገደማ የመጣው ለውጥ በሀገራችን ከመጣ በኋላ የሚሰማ በሀገሪቱ ሲፈጸም የነበረ የተፈጸሙ ታሪኮችን የሚዘገንንና ታሪክ የምትሰሙት ሰው ሰው ላይ እንዴት ይሄን ያደርጋል? ትዕቢት ልብን ያሳውራል። ትዕቢት ሕሊናን ይቀማል። ትዕቢት ማስተዋልን ይቀማል። ትዕቢት ደንቆሮ ያደርጋል። ሰው ከዛ መማር አለበት። ሮምን የጣላት ትዕቢት ነው። ግሪክን የጣላት ትዕቢት ነው። አሌክሳንደር the Great ን የጣለው ትዕቢት ነው። እንግሊዝን የጣላት ትዕቢት ነው። ከሌሎች moral crisis በተጨማሪ ትዕቢት የትኛውንም ትውልድ በከፍታ ላይ አውጥቶ አኑሮ አያውቅም። በቤተ ክርስቲያን ውስጥም ከቤተ ክርስቲያን ውጭም ትዕቢት የግለሰብ፣ ማህበረሰብ፣ የቤተ ክርስቲያን ጠላት ነው። እግዚአብሔር ትዕቢተኞችን አይወድም፣ ይቃወማል። He opposes the proud. ስለዚህ ይህንን ነው የሚናገረው የእግዚአብሔር ቃል። አብዩ ምዕራፍ 3 ከቁጥር ምዕራፍ 1 ከቁጥር 3 ጀምሮ በምታነቡበት ጊዜ ሰይጣን ሳጥናኤል ከፍ ከፍ አለ፣ ከከፍታ በላይ ነኝ፣ ከዚህ ከፍታ የሚያወርደኝ ማን ነው ብሎ መታበይ ጀመረ ብሎ የእግዚአብሔር ቃል ይናገራል። ከዛ ላይ ግን እግዚአብሔር አውርዶ ጣለው። ትዕቢት ከከፍታ ያወርዳል፣ ወደ ድህነት፣ ወደ ድንቁርና፣ ወደ ኪሳራ፣ ከስብዕና በታች የተናቀ ሰው ወደ መሆን ያወርዳል። ትዕቢት ክፉ ነው። ትዕቢት አይጠቅምም። ዮሐንስ ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ስትናገሩ በእንግሊዘኛ "Pride is the way of the world" ነው የሚለው። ትዕቢት የዓለም መንገድ ነው፣ የዓለም ስርዓት ነው፣ የዓለም ልምምድ ነው። በመንፈሳውያን ሰዎች፣ እግዚአብሔርን በሚፈሩ ሰዎች ዘንድ ሊገኝ ሊታሰብ የሚገባው አይደለም ብሎ ነው የሚናገረው። አንድ ሰው፣ አንድ መጽሐፍ ቅዱስ commentator ሲናገር፣ ስለ ትዕቢት ሲናገር ምን አለ? በአማርኛ መተርጎም ከቻልኩ ተረጉምላችኋለሁ። ግን ምን አለ? "Pride offers a form of godliness for the world to see, but pride denies the power of godliness due to its self-centeredness of the world." ኩራት ወይም ትዕቢት በ form ደረጃ፣ በቅርጽ ደረጃ እግዚአብሔርን የመምሰልን ነገር ያሳያል፣ ያኳኩላል። ታስታውሳላችሁ አይደለም? አሁን ማቴዎስ ሲናገር እነዚህ ሰዱቃውያንና ፈሪሳውያን በመንገድ ራስ ላይ ቆመው በጣም ዝንጥ ያለ የካህናት ልብስ ለብሰው በመንገድ ላይ ሲጸልዩ ይታያሉ። እና አላፊ አግዳሚ ሁሉ በቃ ጸሎታቸውን ሲያይ፣ መቅለስላሳቸውን ሲያይ፣ በቃ እዛ ቆመው የሚያሳልፉትን ሲያይ፣ ጾማቸውን ሲያይ ትልቅ መንፈሳዊ ነገር ሰው አድርጎ ነው የሚቆጥራቸው። ትልቅ ያስመስላል።
ትዕቢት። ግን ሁለት ነገሮች ልብ አድርጉ። ኢየሱስ ክርስቶስ እነዚህ ሰዎች በኖሩበት ከተማ ወንጌልን ማስተማር ሲጀምር፣ ወንጌልን መናገር ሲጀምር፣ በትምህርቱ አጋንንት ከሰው ሲወጡ፣ በሽተኛ ሲፈወስ፣ ሽባው ሲዘል፣ አንካሳው ሲፈወስ፣ ይህንን ሲያዩ እንዴ ይሄ ይህንን ስልጣን ከየት ነው ያመጣው አሉ። በቃል ውስጥ ምን አዩ? ስልጣን አዩ፣ ኃይል አዩ። እንደ ፈሪሳውያን አይደለም የሚያስተምረው። ኢሳይያስ ሲናገር ግን ሲያዩት መልክ የለውም፣ ደምግባት የለውም፣ ትልቅ ተደርጎ ሊቆጠር የሚችል አይደለም። ሲናገር ግን ስልጣን አለው። ቃሉ ግን ስልጣን አለው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ በዚህ አንጻር ጌታን የሚመስልበት ነገር ምንድን ነው ብትሉ፣ ሰውነቱን ስታዩት አጭር ነው፣ እንደገና በዛ ላይ ደቃቃ ነው። ቃሉ ግን ኃይለኛ ነው። ለምን ብትሉ ስልጣን አለው፣ ትህትና አለው፣ የእግዚአብሔር መንፈስ አለው፣ የእግዚአብሔር ኃይል አለ በቃሉ ውስጥ። ስለዚህ በመንገድ ላይ ሲያልፉ ጥላቸው በሽተኛ ሰው ላይ ሲያርፍ ይፈወሳል ሰው። ትዕቢተኛ ሰው ተንበርክኮ ይሰግድለት ያሞካሸው እንደሆነ እንጂ ማንንም አይፈውስም። ራሱን ሰውየውንም ራሱን ይገላል። ትዕቢት። ስለዚህ ትዕቢት በቤተ ክርስቲያንም ውስጥ ይሁን ከቤተ ክርስቲያን ውጭ የሚመሰገን ጎሽ የሚባል ባህሪ አይደለም። አንድ ነገር ላንሳና እንጨርሳለን። የሚቀጥለው አምስተኛው ባህሪ ጳውሎስ የሚናገረው ተሳዳቢዎች ናቸው ይላል። ተሳዳቢነት። እኔ ተወልጄ ባደግኩባት የኢትዮጵያ ክልል ወይም ያቺ የጥቂት ትንሽ መንደር ትንሽ ከተማ ስድብን እንደ ቁም ነገር፣ እንደ ምንድን ነው የሚባለው፣ እንደ መታወቂያ አድርጎ ሲናገር አይቼው የማውቅ ሰው የለም። አንዳንድ ስድብ እንደውም ያጋድላል። ነገር ግን የመጨረሻው ትውልድ ከሚታወቅበት ባህሪው አንዱ ምንድን ነው ብትሉ ተሳዳቢነት። አይገርምም? በቃ አያልቅባቸውም። ንግግሩ ብሎ ይወጣል። የስድብ ቃላት ይዝጎደጎዳሉ። ትልቅ የሚባል ሰው የለም፣ ትንሽ የሚባል ሰው የለም። ሁሉንም በቃ ማንከት ነው በስድብ ቃል። ማዋረድ ነው፣ መዘርጠጥ ነው፣ መውገር ነው። ወደ መጨረሻው ዘመን እየቀረብን ሲሄድ የስድብ ኃይል እየጨመረ ነው የሚሄደው ነው የሚለው ጳውሎስ። ያ ዘመን ምን አይነት ዘመን ነው አለ ጳውሎስ? የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። የሚዘገንኑ የስድብ ቃላትን ትሰማላችሁ። የሚዘገንኑ የስድብ ንግግሮችን ትሰማላችሁ። የሚዘገንኑ የስድብ ስሞችን ትሰማላችሁ። ተሳዳቢነት እዚህ ላይ ጳውሎስ ተሳዳቢነት የሚለውን በምትመለከቱበት ጊዜ ተሳዳቢ የሚለው በእንግሊዘኛ blasphemy ነው የሚለው። Blasphemy ማለት እግዚአብሔርን መሳደብ ማለት ነው። ማለትም የስድቡ ደረጃ ከሰው አልፎ እግዚአብሔርን እንኳን አያተርፈው። ስድቡ ደረጃው በሰው መካከል ታላቅ ታናሽ፣ የከበረ የተማረ ያልተማረ፣ ድሃ ጨዋ ምን የሚባል ነገር የለም። ሄዶ ሄዶ ስድቡ እግዚአብሔርን እንኳን እስከ መዝለፍ ድረስ ከፍ ይላል። ራእይ ዮሐንስ ምዕራፍ 13 በምትመለከቱበት ጊዜ ዮሐንስ ራእይ አየሁ ይልና ከባህር ውስጥ አንድ አውሬ ሲመጣ አየሁ፣ 10 ቀንዶች ነበሩት ይልና ኃይለኛ እንደነበረ ጨካኝ እንደነበረ ይናገርና ቁጥር 3 ላይ በምትመጡበት ጊዜ ምን ይላል? የስድብ አፍ ተሰጠው። 10ሩ ቀንዶች የሚባሉት በዛ ዘመን በመጨረሻው ዘመን የሚነሱ 10 ነገስታት ሊሆኑ እንደሚችሉ እንደዚህ ሲተረጎም ሰምታችኋል። ማህበራዊ ጉዳይ ነው ማለት በማህበረሰብ ደረጃ የሚታሰብ ጉዳይ ነው ማለት ነው። ስለዚህ የስድብ ምንጩ ሰይጣን ነው። የውሸት ምንጭ ሰይጣን ነው ብለናል። ከውሃ ሲወጣ የታየው የተሳዳቢነት አንደበት ወይም ደግሞ ስጦታ የተሰጠው ማን ነው ካላችሁ ደግሞ አውሬው ነው። ስለዚህ ተሳዳቢነት ከእናትና ከአባት ወይም ከቤተ ክርስቲያን ወይም ከመልካም ማህበረሰብ የምንቀስመው ነገር ሳይሆን ስድብ ከማን የሚቀሰመው? የአውሬው መገለጫ ነው። ከአውሬው ነው የሚመጣው። እንግዲህ ልብ አድርጉ። አንዳንዱ ተሳዳቢ ሃይማኖትንም የሚክድ ነው። ግን እንዴት አድርጎ ከአውሬ ይማራል? ከአውሬ ጋር ግንኙነት ከሌለው። አንዳንዱ ተሳዳቢ ሃይማኖት አለው፣ ግን ይሳደባል። የሚሳደብ ከሆነ ግንኙነቱ ከማን ጋር ነው ልንል ነው። አንዳንዱ በቤተ ክርስቲያን ውስጥ ያደግነው በሃይማኖታዊ ጉዳይ ምናልባት ጠንካራ የሆነ commitment ላይኖረው ይችላል፣ ግን ይሳደባል። ከየት ተማረው ልንል ነው። እኔ የማውቀው ጌታ፣ እኔን ያዳነኝ ጌታ፣ ሕይወቴን የለወጠው ጌታ፣ ይሄ የናዝሬቱ ኢየሱስ የእግዚአብሔር ልጅ በምድር ላይ የተመላለሰው፣ በመስቀል ላይ የሞተው፣ በጥፊ የተመታው፣ ምራቅ የተተፋበት፣ የተገረፈው፣ ያዋረዱት አንዲት የስድብ ቃል ካፉ ስትወጣ ሰምቼ አላውቅም። በቃሉ ውስጥ አላነበብኩም። ስድብ ምንጩ ከሰይጣን ነው። ምንጩ ሰይጣን ከሆነ ደግሞ ሰዎች የስድብን ቃል የሚማሩበት ትምህርት ቤት ሄደው ሲማሩ አታዩም፣
ግን ተሳዳቢዎች ሲሆኑ ታያላችሁ።
ስለዚህ በሌላ አነጋገር እየተነጋገርን ያለነው በመጨረሻው ዘመን ተነስቶ ስለሚሰራው የመንፈስ አሰራር ነው ማለት ነው። እግዚአብሔርን እስከ መሳደብ ድረስ የሚሄድ የስድብ አፍ ያለው ትውልድ የሚነሳ ከሆነ የተነጋገርን ያለነው በትውልዶች ውስጥ ተገልጦ ስለሚሰራው የክፉ መንፈስ አሰራር ነው እንጂ የተነጋገርን ያለነው በቀጥታ እያወራን ያለነው ስለ ሰዎች አይደለም ማለት ነው። ጦርነታችን ከስጋና ከደም ጋር አይደለም። ስለዚህ ሰዎች እግዚአብሔርን እስከ መሳደብ፣ እግዚአብሔርን እስከ ማዋረድ ድረስ የሚደፍሩ ከሆነ በትውልዱ ላይ ከሚሰራው መንፈስ ጋር ነው እንጂ ጸባችን ከሰው ልጆች ጋር አይደለም። ስለዚህ ይህንን ስድብ የሚያስተምረውን መንፈስና በትውልዳችን የተለቀቀውን መንፈስ ትምህርት ቤቱን ማፍረስ ያስፈልጋል ማለት ነው። ዙፋኑን ማፍረስ ያስፈልጋል ማለት ነው። ሰራዊቱን መበተን ያስፈልጋል ማለት ነው። በጌታ በኢየሱስ ክርስቶስም ከስልጣኑ መውደቅ አለበት ማለት ነው። ትውልዳችንን ክፋት የሚያስተምር፣ ትውልዳችንን በእግዚአብሔርም ላይ በሰው ልጅም ላይ በእርስ በርስም ላይ የስድብ ቃል እንዲያዥጎደጉድ የሚያስተምር ያ ትምህርት ቤት፣ የሰይጣን ትምህርት ቤት፣ የአውሬው ትምህርት ቤት በኢየሱስ ክርስቶስ መዘጋት አለበት። ማን ይዘጋዋል ብትሉ አምላካቸውን የሚፈሩ አምላካቸውን የሚያውቁ እነሱ ይበረታሉ፣ እነሱ ያደርጋሉ ይላል ዳንኤል። አምላካቸውን የሚያውቁ እግዚአብሔርን የሚፈሩ በፊቱ የሚወድቁ የቁጥር ጉዳይ አይደለም፣ እግዚአብሔርን የማወቅ ጉዳይ ነው። እነሱ የአጋንንትን ትምህርት ቤት መዝጋት ይችላሉ። የስድብን ትምህርት ቤት መዝጋት ይችላሉ። የስድብ ትምህርት ቤት በምድር ላይ አይደለም ያለው። እንግሊዝ አይደለም፣ አሜሪካ አይደለም፣ ወይም ኢትዮጵያ ውስጥ አዲስ አበባ ዩኒቨርሲቲ አይደለም የሚማሩት። የስድብ ትምህርት ቤት የአየሩ ባለስልጣን የሚሰራበት አሰራር ነው። ስለዚህ ከአየሩ ላይ ከከፍታው ላይ በኢየሱስ ክርስቶስ ስምና ስልጣን መውደቅ አለበት። ትውልዳችን ትህትና እንዲማር፣ ትውልዳችን መከባበር እንዲማር፣ ትውልዳችን አብሮ መኖር እንዲማር፣ ትውልዳችን መቀባበል እንዲማር ይሄ ክፉ ይሄ አለቃ መንፈስ በትውልዳችን ላይ መግነን፣ መግዛት፣ መላቅ የሚፈልግ መንፈስ በኢየሱስ ክርስቶስም መውደቅ አለበት። የስድብ ቃል የስድብ አንደበት ተሰጠው። በጣም የሚገርማችሁ ነገር ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 19 እና 20 ላይ ሲናገር እንዲህ አይነት ትውልድ ሲነሳና እንዲህ አይነት ትውልድ በእንደዚህ አይነት የወደቀ የሞራል እሴት ላይ፣ የስነ ምግባር እሴት ላይ፣ የግብረ ገብ እሴት ላይ ቆሞ ስታገኙ ምን አይነት ትውልድ እንደሆነ ትውልዱን characterize ሲያደርጉ ሲናገር ምንድን ነው የሚለው? ክብራቸው በነውራቸው፣ ነውርን እንደ ክብር የሚቆጥሩ ይሆናሉ ማለት ነው። ይሳደባሉ፣ ስድብ ግን እንደ እውቀት ይቆጠራል። ያዋርዳሉ፣ ማዋረድ ግን እንደ እውቀት ይቆጠራል። እንትና ልክ ልካቸውን ሰጣቸው አረጋቸው ይባላል እንደ ቁም ነገር። ክብራቸው በነውራቸው፣ they glory in their shame፣ በሚያሳፍረው ነገር እነሱ ይመኩበታል፣ ይኩራሩበታል፣ ከፍ ከፍ ይሉበታል። እግዚአብሔር ትውልዳችንን ከማደሪያው ይጎብኝልን። እዚህ ሐዋርያው ጳውሎስ ይህንን ባህሪ ከመጨረሻው ዘመን ከሚያስጨንቀው ዘመን ትውልድ ጋር አገናኝቶ በሚነጋገርበት ጊዜ ልብ አድርጉ። አሁን ይህን ባህሪ የምናገኘው ከትዕቢተኝነት በኋላ፣ ከትምክተኝነት በኋላ፣ ከገንዘብ መውደድ በኋላ፣ ከራስ ወዳድነት በኋላ ነው። እነዚህን ነገሮች ሁሉ ከተናገረ በኋላ ነው ጳውሎስ ይህንን ሲናገር የምንመለከተው። የተሳዳቢነት ችግር ከግብረ ገብ ኪሳራ የሚነሳ ችግር ነው። የተሳዳቢነት ችግር ከስነ ምግባር ውድቀት የሚነሳ ችግር ነው። ሰውን ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ የሚዳኘው የሚያሳየው ልክ የሆነና ልክ ያልሆነ የሚለይበት ሚዛን ሲጠፋ ከዛ የሚመጣ ችግር ነው። ዛሬ አንነጋገርበትም፣ የሚቀጥለው ሳምንት እንነጋገርበታለን። ቀጥሎ የሚመጣው ባህሪ ምንድን ነው ብትሉ ወላጆቻቸውን የማይታዘዙ ይሆናሉ ይላል። ወላጅን የማይታዘዙ ሆኑ ማለት ሕግ ጣሾች ይሆናሉ፣ ሕግ የማያከብሩ ይሆናሉ። ወላጆቻቸውን የማይሰሙ ማለት የማይረዱ ማለት አይደለም፣ ለመረዳት ፍላጎት የሌላቸው ይሆናሉ ነው የሚለው። ስለዚህ የተሳዳቢነት ወይም የስነ ምግባር ወይ የግብረ ገብ ኪሳራ የሚጀምረው ከቤተሰብ ውስጥ ነው። ከቤተሰብ ወደ ሰፈር፣ ከሰፈር ወደ አካባቢ፣ ከአካባቢ ወደ አገር እያለ ከዛ እየሰፋ ነው የሚሄደው። ስለዚህ ሰይጣን ይህንን የማፍረሱን ስራ መስራት የሚጀምረው ከአደባባይ ወደ ቤተሰብ አይደለም፣ ከቤተሰብ ወደ አደባባይ ነው። ስለዚህ የግብረ ገብና የስነ ምግባር ኪሳራ በአንድ ህብረተሰብ ላይ በሚመጣበት ጊዜ ህብረተሰብ እርስ በርስ መኖር መቀባበል አለመቻል ብቻ ሳይሆን ለዘመናት የተደከመበትን ስልጣኔ፣ ለዘመናት የተሰራ ታሪክ፣ ለዘመናት የተሰራ ቴክኖሎጂ፣ ለዘመናት ያጠናከሩትን ኢኮኖሚ ፍርስርሱን አውጥቶ ያስኬዳል። እነ ሮም የሉም፣ እነ ባቢሎን የሉም፣ እነ ግሪክ የሉም። ለምን የሉም? ማንበብ የሚፈልግ ሰው አለ፣ መጽሐፎቹ አሉ፣ ልሰጣችሁ ይችላል። እነኚህ ታላላቅ መንግስታት ለምን ወደቁ? ለምን ከሰሩ? ለምን ከምድር ላይ ጠፉ? አንዳንዶቹ የስነ ምግባርና የግብረ ገብ ኪሳራ ትልቁ ምክንያት ነው። ህብረተሰብ አብሮ ለመኖር የሚችልበት መተሳሰሪያ ምንድን ነው ብትሉ የግብረ ገብ እሴትና የስነ ምግባር እሴት ነው። እሱ በሌለበት ጊዜ ሰው ማክበርን፣ ማዋረድን፣ መጥቀምን፣ አለመጥቀምን፣ መጉዳትን፣ አለመጉዳትን፣ ፍትህንና ፍትህ ማጣትን መለየት አይችልም ሰው። እንደዚህ በሚሆንበት ጊዜ አገር እንዳለ መውደቅ ብቻ አይደለም፣ ሊጠፋ disintegrate ሊያደርግ ይችላል። ስለዚህ የተሳዳቢነትን ነገር ጳውሎስ በሚናገርበት ጊዜ እንደዚህ አግዝፎ ነው የሚናገረው። የሚገርመው ነገር ሐዋርያው ጳውሎስ ጢሞቴዎስን የሚነግረው ከነዚህ ደግሞ ራቅ። ተሳዳቢነት እግዚአብሔር የሚጸየፈው ኃጢአት ነው። እግዚአብሔር በጽኑ የሚጸየፈው ኃጢአት ነው።
በማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ በምትመለከቱበት ጊዜ እግዚአብሔር ይቅር ሊለው የማይችለው ኃጢአት ምንድነው ብትሉ ምንድነው? ተሳዳቢነት ነው። መንፈስ ቅዱስን የሚሳደብ እርሱ ይቅር ሊባል አይችልም ይልና ከሱ ጋር አገናኝቶ ግን የሚናገረው ነገር አለ። ማንም ሰው ወንድሙን ልብ አድርጉ፣ ወንድሙን አንተ ጨርቃም ብሎ ቢናገረው ምን አይነት ፍርድ ይገባዋል? የገሃነም ፍርድ ይገባዋል። አንተ ድሃ፣ አንተ ብጣሻም ብሎ በሚኖረው ኑሮ ባለመማሩ ባለው የኢኮኖሚ አቅም ሰውን አንተ እንትን ነህ ብሎ አዋርዶ ስብዕናውን ዝቅ አድርጎ የሚናገር ሰው ሰውየውን ሳይሆን የሚናገረው ያንን ሰውዬ የፈጠረውን ልዑል እግዚአብሔርን ስለሚናገር ያ ሰው የገሃነም ፍርድ ይገባዋል። ይልቁን ማድረግ ያለብን ምንድን ነው አለ? ከወንድምህ ጋር ችግር ካለ ቤተ መቅደስ መስዋዕት ልታቀርብ እንኳን መጥተህ ከሆነ ከወንድምህ ጋር ለመታረቅ መስዋዕትን ቁጭ አድርገህ ወደ ቤትህ ሩጥ ነው የሚለው እግዚአብሔር። አያችሁ፣ ስድብ ሰውን ስንሳደብም እግዚአብሔርን ስንሳደብም ፍርዱ ኃይለኛ ነው በእግዚአብሔር ዘንድ ያለው ፍርድ። የዛሬውን መልእክታችንን በዚህ ለመጨረስ አንድ መጽሐፍ ቅዱስን ተንታኝ ሰው ሲናገር ምን አለ? ስድብ በወዳጅነት ላይ የሚወድቅ ጥቅርሻ ነው። ስለዚህ ከእግዚአብሔርም ከሰውም ጋር ካለ ወዳጅነት ያቃቅራል። ጥቅርሻ ይሄ ከሻማ ላይ ወይ ከኩራዝ ላይ ተጠራቅሞ ተጠራቅሞ እዛው እሳቱ ላይ ሲያልፍ የሚያጠፋ ካርቦን ወደ ካርቦንነት የተለወጠው የመንደድ አቅም የሌለው የሚነደውንም እንዳይነድ ማድረግ የሚችል ማለት ነው። Chemically በጣም ጠንካራ አነጋገር ነው ይሄ በኬሚስትሪ አንጻር ስትመለከቱ። ትዕቢት እንደሱ ነው፣ ተቃጥሎ ያለቀ ነገር። ስለዚህ ያረፈበትን ሁሉ ብርሃኑን የሚያጠፋ የጓደኝነት ብርሃንን፣ የአምልኮ ብርሃንን፣ የህይወት ብርሃንን፣ የፍቅር ብርሃንን፣ የግንኙነት ብርሃን ሁሉ የሚያጠፋ መርዝ ነው ትዕቢት። እግዚአብሔር ቤተ ክርስቲያንን ከዚህ ይፈውስ። እግዚአብሔር ማህበረሰባችንን ከዚህ ይፈውስ። እንጸልይ።